እግዚአብሔር አምላካችንን እናመሰግናለን። ዛሬም እንግዲህ የሚቀጥለውን የመንፈስ ቅዱስ ስጦታ የጸጋ ስጦታን እንመለከታለን እና እንግዲህ የሚቀጥለው ያለው ትንቢትን የሚል ነው። ግን ትንቢትን ባለፉት ጊዜያቶች አምስት ተከታታይ ክፍል አድርገን ትንቢትና ነቢያት የሚለውን ተምረናል እና ስለዚህ እዛ ላይ በደንብ ብዙ ስለተማርን አሁን እሱን መማር ያለብን አይመስለኝም። ስለዚህ ቀጥሎ ያለውን መንፈስን የመለየት ስጦታ የሚለውን እንድንማር ነው ያሰብኩት። በእርግጥ እነዚህ የመጨረሻዎቹ አራት ስጦታዎች አንዱ የአንዱ መጠበቂያ ሆነው ተያይዘው የመጡ ናቸው። ትንቢትና መንፈስን መለየት፣ በልሳን መናገርና የተነገረውን መተርጎም የሚባሉት እነዚህ የመጀመሪያው ላይኛው መጨረሻ የመጀመሪያው የአንደኛ ቆሮንቶስ ምዕራፍ 12 ክፍል ላይ ያሉትን ዘጠኞቹን ማለት ነው፣ ሌሎቹን ሳንጨምር እነሱ የመጨረሻዎቹ እንግዲህ ትንቢት መናገር፣ መንፈስን መመርመር፣ በልሳን መናገርና በልሳን የተነገረውን መተርጎም ነው የሚሉት እና አንዱ ከአንዱ ጋር ይያያዛል። ትንቢትን መናገር ካለ መንፈስን መመርመር አብሮት መኖር አለበት። ምክንያቱም ትንቢት ሁሉ ከእግዚአብሔር አይደለምና ከጌታ ይሆናል፣ ከስጋ ይሆናል፣ ከጠላትም ይሆናል እና ትንቢት መመርመር የሚለው ስጦታ መንፈስን የሚለይ ስጦታ አብሮት ከሌለ ትንቢት የሚያንጸው ብቻ ሳይሆን የሚያፈርሰውም ነገር ይበዛል። ልክ እንደዛው ልሳን ደግሞ የሚለውን ስንመለከት ልሳን አለ፣ አብሮት መተርጎም የሚለው መጥቷል እና መተርጎም ደግሞ ከሌለ በጉባኤ በተለይ ልሳን በብዙ ሲነገር ባለቤቱ እንጂ አድማጩ አይታነጽም። ስለዚህ ልሳን ደግሞ ልሳን የሚተረጉም ስጦታን ጌታ አዘጋጀ ማለት ነው። ከዚህ የተነሳ እንግዲህ ዛሬ የምንመለከተው ከትንቢት ጋር አብሮ የሚሄደው ሆኖ ግን ትንቢትን ሳይሆን መንፈስን የመለየት ስጦታ ነው እና በአንደኛ ቆሮንቶስ 12:10 ላይ ነው ሁለቱን የምናገኘው። እንደዚህ ይላል፣ ለአንዱም ትንቢትን መናገር ለአንዱም መናፍስትን መለየት ይሰጣል ይላል። ያው አንዱ መንፈስ ለአንዱ ትንቢትን መናገር ይሰጥና ለአንዱ ደግሞ መናፍስትን መለየት ይሰጣል። እና ይሄ መንፈስን የመለየት ስጦታ በጣም አስፈላጊ ስጦታ ነው ለቤተክርስቲያን በጣም። ምክንያቱም ምን እንደማለት ነው ይሄን የምናየው እኔ አንድ ሀገር የሚጠብቀው ስርዓቱን የሚጠብቅለት ህግ እያለው ህጉን ደግሞ የሚያስፈጽም ፖሊስ፣ ህግ አስፈጻሚ ፖሊስ ከሌለ ህጉ ብቻው ምንም አያደርግም። ወይም ደግሞ ህግ አስፈጻሚ የሚባሉ ፍርድ ቤቶችም በፍርድ ቤት ውስጥ ደግሞ የተካተቱት ዳኞችን የመሳሰሉት ነገር ከሌሉ ልክ እንደዛ ትንቢት ኖሮ ትንቢት ብቻ ሳይሆን ሌሎችም የጸጋ ስጦታዎች በቤተክርስቲያን ውስጥ ተሰጥተው እየሰሩ እያለ መንፈስን የመለየት ስጦታ ግን ከሌለ ችግር ነው። ምክንያቱም ጠላታችን ሰይጣን ስለማያርፍ ልክ አንድ ሀገርም ፖሊስና ህግ አስፈጻሚው ህጉን የሚያስፈጽመው ክፍል ከሌለ አገር የሚረብሽም ህብረተሰብ ሊነሳ ስለሚችል፣ ግለሰቦች ሊነሱ ስለሚችሉ፣ ሌቦች ሊኖሩ ስለሚችሉ አገር ጤናማ ህዝብ እንዳላት ጤናማ ያልሆነም ነገር ስላለ መረበሹ አይቀርም። ልክ እንደዛው ቤተክርስቲያንም ጤናማ የሆኑ የጸጋ ስጦታዎች እንዳሉ ሁሉ እነዛን የሚመስሉ ደግሞ ጤናማ ያልሆኑ እንደ ስጦታ የሚገለጡ ስላሉ መንፈስን የመለየት ስጦታ ከሌለ ቤተክርስቲያን ሁሉም የሚገኝባት ነው የምትሆነው፣ ወይም ሁሉም ለውስጧ function የሚያደርገው ገለባውም እንክርዳዱም ከስንዴው ጋር አብሮ ይሄዳል እና ከዚህ የተነሳ የሚጎዳ የእግዚአብሔር ስራ የሚጎዱ ነፍሳቶች ከሚታነጹ ይልቅ የሚፈርሱ፣ ምናልባት ዛሬ ታነጸ ነገ መልሶ የሚፈርስ ይሆናል እና የመንፈስን መለየት ስጦታ በቤተክርስቲያን ውስጥ ዋነኛ ስጦታ ነው። በሁለተኛ ቆሮንቶስ ላይ 11ኛው ምዕራፍ ከ13 እስከ 15 የእግዚአብሔር ቃል እንደዚህ ይላል። ሁለተኛ ቆሮንቶስ 11 ከ13 እስከ 15 እግዚአብሔር ሰው ጳውሎስ ሲናገር እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም፣ አያስደንቅም አለ። እንዲህ አይነት ነገሮች ሰዎች መኖራቸው። ምክንያቱም ምንድነው? ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም እያለ የእግዚአብሔር ሰው ጳውሎስ ይናገራል። እና ቤተክርስቲያን ውስጥ ሐሰተኞች ሐዋርያትና ተንኮለኞች ሰራተኞች ይኖራሉ ነው የሚለው። ይመጣሉ፣ ከሆነ ቦታ ሊመጡ ይችላሉ። እና ይሄ አያስገርምም።
እነሱን የሚያሰማራው ሰይጣን እንኳን ራሱን እንደ ብርሃን መልአክ አስመስሎ መለወጥ ይችላል። ለዚህ ነው እኔ ክርስቶስ ነኝ ብሎ የሚነሳው እኮ በክርስቶስ ስም ብቻ ሳይሆን የክርስቶስን በሚመስል አገልግሎት ጭምር ነው የሚገለጠው። ሐሰተኛ ነቢይ በጠላት መነሳቱና ሐሰተኛ ነቢይ መባሉ ብቻ ሳይሆን እንደ እውነተኛ ነቢይ ስለሚገለጥ ነው። እና ሐሰተኞችን የሚለይ የእግዚአብሔር መንፈስ ጌታ መንፈስ ቅዱስ ለቤተ ክርስቲያን ሰጥቷል። ይሄም መንፈስን የሚለይ ስጦታ ነው። መንፈሱ ከእግዚአብሔር ነው ወይስ ከዲያብሎስ ነው የሚል ምሳሌ 14:15 ላይ የእግዚአብሔር ቃል ሲናገር የዋህ ቃልን ሁሉ ያምናል ይላል፣ ብልህ ግን አካሄድን ይመለከታል። እና በእርግጥ ይሄ ቃል በማያምኑ ሰዎች ውስጥም ሲሰራ እናያለን። በማያምኑ ሰዎች መካከል የዋሆች አሉ። በማያምኑ ሰዎች መካከል ደግሞ ብልሆች አሉ። አንዳንዶቹ ቃልን ብቻ የሚያምኑ፣ አንዳንዶቹ ግን ደጋግመው ከመታለላቸው የተነሳ develop ያደረጉት ስትራቴጂ እንኳን ቢያንስ ሆኖ አካሄድን ይመረምራሉ። ይህ ሰው ባለፈውም ጊዜ ከዛም በኋላ ከዛም ቀጥሎ እንደገና እንዲህ አይነት ነገር ተናግሮ የማየው ግን እንዲህ አይነት ህይወት፣ እንዲህ አይነት እርምጃ ነው። ስለዚህ ዛሬ የነገረኝ ነገር ተመሳሳይ ነው፣ ፍጻሜውም እንዳለፈው ላለመሆኑ ምን መረጃ አለ? ስለዚህ ቃሉን የማምነው አካሄዱን አይቼ ነው ማለት ብልህነት ነው፣ ብልህነት ነው። ይልቁንም እኛ የእግዚአብሔር መንፈስ ያለብን ሰዎች ቃሉ ያለን ደግሞ ቃሉ more ብልህ ስለሚያደርገን፣ ጠቢብ ስለሚያደርገን፣ አያችሁ ቃሉ ህግህ ነው እኮ የሚለው፣ ካስተማሩኝ ይልቅ አስተዋይ ያደረገኝ ይላል። Even ካስተማሩም በላይ የእግዚአብሔር ቃል አስተዋይ ስለሚያደርገን ብልህ ማለት የሚያስተውል ነው። የሚያስተውል፣ የነገሮችን አካሄድ የሚያይ። ጌታ ኢየሱስ ክርስቶስ ከተወለደ በኋላ ደጋግሞ ስለ ማርያም የእግዚአብሔር ቃል የሚናገረው ነገር አለ። ማርያም ግን ይህን በልቧ ትጠብቀው ነበር ይላል። ታስተውል ነበር። ምኑን ነው የምታስተውለው? አስቀድሞ ገና ሳትጸንስ የተነገረውን ቃል፣ ምንም የነቢያቶችን ቃል የሚያውቅ ዕውቀት እንዳላት የተማረች ለመሆኗ መጽሐፍ ቅዱሳዊ ማስረጃ ስለሌለን ባይኖራትም እንኳን ለሷ በቀጥታ የተነገራትን ቃል ሌሎች ከዛ በኋላ ሰማን ብለው ሲመጡና ሲነግሯት፣ እረኞች ሲመጡ፣ ሰብአ ሰገል ሲመጡ፣ ሲሞንና ሐና ጋር ሲሄድ የምትሰማውን ነገር ስትሰማ እያስተያየችው ከሰማችው ጋራ በልቧ ትጠብቀው ነበር። ለምን? አስተዋይ ነበረች ማለት ነው። ይሄ ነገር እግዚአብሔር እንዳለኝ እየሆነ ነው ማለት ነው እያለች ትጠብቀው ነበር። መንገዱ ላይ ጀመረ እንጂ ነገሩ ግን ወደ ፍጻሜው ገና አልመጣም። እሷ የምትጠብቀው ኢየሱስ ክርስቶስ የእግዚአብሔርን መንግስት ሲያመጣ ድረስ ማየት ነው። ኢየሱስ ክርስቶስ ወደ አገልግሎት ገብቶ የመጣበትን ነገር ዓላማ ሲፈጽም ማየት ነው እና ትጠብቅ ነበር። ማርያም የኢየሱስ ክርስቶስ የትንሣኤውም የሞቱም የመከራውም የትምህርቱም የመንፈስ ቅዱስ ሙላት የላከው መንፈስ ቅዱስ መቀበልም ሕያው ምስክር ነች በዘመኗ። እና በልቧ ግን ትጠብቀው የነበረች ከማንም ቀድማ ነው። ኢየሱስን ሰዎች ባላወቁት ጊዜ፣ ስለ ኢየሱስ ምንም information ኑ በሌላቸው ዘመን ጀምሮ ገና ሳይጸነስ ካላት እውነተኛ የተቀበለችው ቃል የተነሳ ትጠብቅ ነበር። የእግዚአብሔርን ቃል ስንሞላ አስተዋይ እንሆናለን፣ እንጠብቃለን። ምን እናደርጋለን መስላችሁ? አካሄድን እንመረምራለን። በቀላሉ አንታለልም። ቃልን ሁሉ ዝም ብለን አናምንም። ምክንያቱም ቃል ያታልላልና። መዝሙር 55 ላይ እግዚአብሔር ቃል ሲናገር ቁጥር 21 አፉ ከቅቤ ይልቅ ለዘበ ይላል። ከቅቤ ይልቅ ለዘበ ሲናገር በጣም soft ነው። በልቡ ግን ሰይፍ ነበረ ይላል። በልቡ ሰይፍ ነበረ። ቃሎቹ ከዘይት ይልቅ ለሰለሱ ይልና እነዚህ ለስላሳ ቃሎች ግን በልቡ ካለው ሌላ ሰይፍ የተነሳ ወይም ደግሞ ሰልፍ የተነሳ እንደተመዘዙ ሰይፍ ናቸው። እነዛ ከዘይት ይልቅ የለሰለሱ ከቅቤ ይልቅ የለዘቡ ቃሎች ካልተለወጠ ልብ ስለሚወጡ እነዛ ለስላሳ ቃሎች የሚያወጣው ለስልሷቸው ሲዘናጉ ከልቡ ባስቀመጠው ሰይፍ ሊወጋቸው ስለሆነ ቃሉን በሚመረምርና አስተዋይ ብልህ በሆነ ሰው ፊት፣ በሚለይ ሰው ፊት እነዛ ከቅቤና ከዘይት የለሰለሱና የለዘቡ ቃሎች እንደተመዘዘ ሰይፍ ናቸው። እነዚህ ቢለዝቡም ቢለሰልሱም ሰይፍ ናቸው ብሎ አስተዋይ ይረዳቸዋል ማለት ነው። መንፈስ ቅዱስ ራሱ በዘመኑ መጨረሻ የሚያስቱ ሐሰትን ደግሞ የሚለቅቅ ሐሰተኛ አስተማሪዎችን የሚያስነሳ መንፈስ እንደሚመጣ፣ የስህተት መንፈስ እንደሚሰራ መንፈስ ቅዱስ ራሱ ተናግሯል። አንደኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 2 ላይ የእግዚአብሔር ቃል ምን ይላል? መንፈስ ግን በግልጽ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። መንፈስም ነው የሚለው፣ መንፈስ ቅዱስ ይህንን የተናገረው ወደ ዘመኑ መጨረሻ ላይ እኔና እናንተ ባለንበት ዘመን ላይ ምን አይነት ሰዎች ይነሳሉ? የሚያስት መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት ያደምጣሉ። ካደመጡ በኋላ መጨረሻቸው ምን ይሆናል? ሃይማኖትን ይክዳሉ። አያችሁ፣ ካልመረመረ ሰው ሃይማኖቱን ሊክድ ይችላል። ዛሬ እኮ ብዙ ሰዎች ናቸው ሐሰተኞችን ተከትለው የነሱ አጃቢ አሟሟቂ ሆነው ግን የለሰለሰ ምላስና እንደ ቅቤና እንደ ዘይት የለዘበና የለሰለሰውን አፍ አይተው ተከትለው በኋላ ሰይፉ ሲመዘዝባቸው እንዳለ ጌታን አላመልክም ያሉ። እነዛ የኢየሱስ ክርስቶስ አምባሳደር እንደነበሩ ቆጥረው ጌታ እንዳደረጋቸው ጌታ ሰይፍ እንደመዘዘባቸው ቆጥረው ሃይማኖትን የካዱ ብዙዎች ናቸው። ሲመሰክሩ ትሰሟቸው ይሆናል እምነታቸውን የጣሉ። ግን ለኔና ለእናንተ የእግዚአብሔር መንፈስ ይመክረናል። መንፈስ በኋለኞች ዘመናት እንደዚህ አይነት ሐሰተኞች የአጋንንትን ትምህርት የሚያስተምሩ ግብዞች ይመጣሉ፣ ይነሳሉ ብሎናል። ግብዞች የሚላቸው ለምንድን ነው ብትሉ በአፋቸው እንጂ ቃሉ የሚለሰልሰው ልባቸው ላይ ያለው ሰይፍ ነው። የሚናገሩትና የሚኖሩት ይለያያል። ስለዚህ ብልህ ምን ያደርጋል? ቃልን ሳይሆን አካሄድን ይመለከታል። አያችሁ፣ አካሄድን። ለመሆኑ ነብዩ እንዴት ነው የሚኖረው? ሐዋርያው እንዴት ነው የሚኖረው? መጋቢው እንዴት ነው የሚኖረው? ወንጌላዊው እንዴት ነው የሚኖረው? አስተማሪው እንዴት ነው የሚኖረው? እንዴት ነው የሚኖረው? Life style ኡ ራሱ እንዴት ነው? ኑሩ ብሎ የሚናገር ነው? ግብዝ ነው ወይስ እየኖረ የሚናገር ነው ብለን መመርመር አለብን። የማይኖር ሰው ሐሰት ይናገራል ግን ማለት አይደለም። ሁልጊዜ ለዓለም ለመኖር ራሱን የማያስለምድ ሰው፣ እግዚአብሔርን ለመምሰል ራሱን የማያስለምድ ሰው ሁልጊዜ ግን ተናጋሪ ብቻ ከሆነ ግብዝ ይሆንና ወደ ሐሰተኝነት ሊመጣ ይችላል። ጠላትም ድንበር ላይ ዳርቻ ላይ እሱ ስለሚያገኘው እሱን መጠቀም ይቀለዋል። በእግዚአብሔር መንግስት ስራ ላይ መሃል ውስጥ ገብቶ ያለ ግብዝነት ከሚኖረው ይልቅ። ስለዚህ መንፈስ ቅዱስ እነዚህ በክፉ መንፈስ ኃይል የሚሰሩትን የአጋንንትን ትምህርት የሚያስተምሩትን እንድንለያቸው ይፈልጋል። እንድንለያቸው ይፈልጋል። ቃሉ አያስታውቅም፣ activity ያቸውም አያስታውቅም። የሚያስታውቀው መንፈሱ ስንመረምረው፣ የሚያስታውቀው አካሄዱን ስንመረምረው። አንዳንዱ አካሄዱን ለማየት እድል ላታገኙ ትችላላችሁ። ተጠግታችሁ ለመኖር እድሉ ላይገኝ ይችላል። ተጠግቶ life ኡን ለማየት እድል ላይኖር ይችላል። ነገር ግን መንፈሱን ለመመርመር እድል አለ። በአንደኛ ተሰሎንቄ ምዕራፍ 5 ከ20 እስከ 21 ላይ የእግዚአብሔር ቃል ሲናገር ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ ይላል። ስለ ትንቢት ሲናገር ትንቢትን በፍጹም አትናቁ። ሁሉን መናቅ ዋጋ ያስከፍላል። ለምን? ከእግዚአብሔር የሆነውም እንዲያመልጠን ይሆናል። ሁሉንም መቀበልም ዋጋን ያስከፍላል። ለምን? ከጠላት የሆነውንም ተቀብሎ መጎዳት ይመጣል። ግን መጽሐፍ ቅዱስ የሚለው ፈትኑት፣ ሁሉንም መፈተን ያስመልጣል። ሁሉም ከፈተንን በኋላ መልካሙን የጌታ የሆነውን እንይዛለን፣ ያንን ያዙ ነው የሚለው። ስለዚህ ትንቢት መናቅም ይጎዳል፣ ትንቢትን በሙሉ መቀበልም ይጎዳል። ትንቢትን ግን አስቀምጦ ይዞ ፈትኖ መዝኖ መልካሙን መያዝ ግን ያስመልጣል። እግዚአብሔር አምላካችንን እናመሰግናለን። ይህንኑ የሚደግፍ የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ይናገራል። መንፈስን ሁሉ አትመኑ፣ ሁሉ መንፈስ የሚታመን አይደለም፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ነው ይህንን የሚናገረው። ዛሬ ስንት ሰው ነው የሚመረምረው? ለመመርመር እኮ ይፈራል። እግዚአብሔር ቢያዝንብኝስ ይላል። እግዚአብሔር አያዝንብህም፣ አያዝንብሽም። እግዚአብሔር የሚያዝነው ሳንመረምር ሁሉንም ከወሰድ ነው። ሁሉንም አትመኑ ነው ያለው። መንፈስን አትመኑ። የትኛውም መንፈስ ማናቸውንም ነው። ጌታ እኮ ያለው የእግዚአብሔርን መንፈስ ቢሆን የመጣው፣ ከጠላትም ቢሆን የመጣው፣ ከስጋም የሆነ የመጣው ግን እንዳለ አትመኑት። መጀመሪያ አምጡና መርምሩት ነው የሚለው። መርምሩት እና መመርመር ኃጢአት አይደለም። አለማመን ኃጢአት የሚሆነው አላምንም ብሎ reject አድርጎ እዛ ወርውሮ መሄድ ይሄ ያስጠይቃል። አሁን ሁሉን አትመን ይላል እግዚአብሔር ቃል። ሁሉን አላምንም አምጥቼ ይዤው እመረምረዋለሁ ማለት ግን አያስጠይቅም፣ ያስመሰግናል። ምክንያቱም ከእግዚአብሔር ያልሆኑ ነገር ግን የሚመስሉ ሐሰተኛ መናፍስቶች ወደ ዓለም ወጥተዋልና። ዳግም የተወለደ አማኝ ሁሉ መንፈስን የመለየት ጸጋ አለው። ልብ አድርጉ። ግን ስጦታው ካለው የሚለይ ነው። ዳግም የተወለደ በሙሉ በውስጡ የእግዚአብሔር መንፈስ ስላለበት ሁላችሁ እዚህ ጋር ያላችሁ መንፈስን የሚለይ እኮ ጸጋ ውስጣችኋል። መጽሐፍ ቅዱስ አትመኑ፣ መርምሩ፣ ሁሉንም አትቀበሉ፣ ነገር ግን ፈትሹት፣ መርምሩና መልካሙን ያዙ የሚለን ሁላችንንም ለምን ወስደን ጽፈን ገልብጠን ቀርተን somebody ስጦታ ያለው ጋር ሄደን እንድናስፈትሽ አይደለም። መጣበታለሁ። ይሄን ስላችሁ ግን ሁላችንም የሌለን ደግሞ አለ። መንፈስን የመለየት ስጦታ የተሰጣቸው የነሱ level ኡ ከፍተኛ ነው። ግን ለሁላችንም ደግሞ ተመሳሳይ ይሆናል መንፈስን የምንለይበት እና በአራት መንገዶች መንፈስን እንድንለይ እግዚአብሔር አምላክ አስቀምጦልናል። እያንዳንዳችን መንፈሱን እንለያለን። አሁን የምንሰማውን ቃል እንኳን መንፈሱን መመርመር አለብን። ከእግዚአብሔር ነው ወይ? መጽሐፍ ቅዱስ ይደግፈዋል ወይ? መንፈሴ ይስማማዋል ወይ? መጸለይ ካለብኝ ደግሞ ጸልይ። እነዚህ አራት ነጥቦች አሁን ካልኳቸው ጋር ነው እናያቸዋለን። የመጀመሪያው በጥበብ እንመረምራለን። ቅድም እንዳልኳችሁ መጀመሪያ እንደነገርኳችሁ ምሳሌ 14:15 የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄድን ይመረምራል ወይም ይመለከታል ይላል። እና በጥበብ የምናደርገው ምንድነው? እንሰማለን፣ ግን በጥበብ የነገሩን አካሄድ እንመረምራለን። የነገርን አካሄድ መመርመር አንድ ያስመልጣል። ይሄ እግዚአብሔር በሰጠን ጸጋ ነው የምንመረምረው። አካሄዱ ያታልላል አንዳንዱ፣ ግን የእግዚአብሔር መንፈስ ስላለብን እኔና እናንተ ጋር አካሄዱ ገለጥ ይላል፣ ለበጎ እንዳንጎዳ ማለት። ስለዚህ በጥበብ እንመረምራለን። ሁለተኛ በቃሉ እንመረምራለን። የእግዚአብሔርን ቃል የምናነብ ከሆነ፣ የእግዚአብሔርን ቃል የምናጠና ከሆነ የእግዚአብሔር ቃል በውስጣችን ስለሚሞላ እንደ ቃሉ ያልሆነ ነገርን እናገኘዋለን። መዝሙር 119:85 ላይ የእግዚአብሔር ቃል ሲናገር ኃጢአተኞች ጨዋታ ነገሩኝ፣ ነገር ግን እንደ ሕግህ አይደለም ይላል። እነዚህ ኃጢአተኞች ብሎ የፈረጃቸውን የነገሩት ጨዋታ እንደ እግዚአብሔር ቃል አለመሆኑን የለየበት መንገድ ቃሉ ነው። ቃሉን ስለተሞላ ቃሉን ስለሚያውቅ ይሄ ተረት ተረት ነው። አሁን በእግዚአብሔር ስም ይሆናል የነገሩት፣ ይሄኛው ተረት ተረት ነው። ስንቶቻችን ነን እርዱኝ እረዳችኋለሁ ነው እሱም ያለው እያሉ ወላጆቻችን የነገሩ? ስንቶቻችንስ ብለናል? እኔ ብዬ አውቃለሁ፣ ስመክር ተብዬ አድጌያለሁ። እርዱኝ እረዳችኋለሁ። በጣም ምሳሌ ማድረጋቸው ሃይማኖትን የሚመሩ ምላቸው ሰዎች ብለውኝ ያውቃሉ። መጽሐፍ ቅዱስ ላይ ግን አንድ ቦታ እግዚአብሔር እርዱኝ እረዳችኋለሁ አላለም። ጌታ የማንም ጥገኛ አይደለም። ብቻውን የሚሰራ አምላክ ነው። እንደውም ስሰራ ከኔ ጋር ማን ነበረ? ማንንስ ተማከርኩ? አማካሪስ ማን ነበረ ብሎ እግዚአብሔር አምላክ ጠይቋል። ጌታ እርዱኝ እረዳችኋለሁ አላለም።
አንድ ሰው ግን እርዱኝ እረዳችኋለሁ ሲል ኧረ አላለም ማለት የምትችሉት ቃሉን በሙሉ የምታውቁት ከሆነ ነው። ከዘፍጥረት እስከ ዘዳግም ሄዳችሁ የቆማችሁ ከሆናችሁ በሚቀጥለው ዓመት ከዘፍጥረት እስከ ዘዳግም ትበረቱና የምትቆሙ ከሆነ እርዱኝ እረዳችኋለሁ ብሏል ቢላችሁ ኢያሱስ ላይ ቢሆን ማቴዎስስ ላይ ቢሆን ብላችሁ ስለምትጠራጠሩ አምናችሁ ትቀበላላችሁ። የእግዚአብሔርን ቃል ግን ካጠናነው የመጣውን መንፈሱን እንመረምረዋለን። እንደ ኃጢአተኞች ጨዋታ ነገሩኝ። ይሄ ነገር ከዚህ በፊት ደጋግሜ ተናግሬዋለሁ። የንጉሱ ወዳጆች አጠገቡ ያሉ ኃጢአተኞች አይደሉም። በመሰረቱ በፊት የሚፈረጁበት ምናልባት ሚኒስትሮች ናቸው፣ አማካሪዎች ናቸው። ቁጭ ብለው አብረው ሊጫወቱ የሚችሉ እሱ court እሱ ዙፋን ጋር መቅረብ የቻሉ ሞገስ ያገኙ ትልልቅ ሰዎች ናቸው። ግን ሲጠራቸው ኃጢአተኞች ለምን አላቸው? የነገራቸው ጨዋታ ካጠናው ቃል ጋር አይሄድም። አያችሁ፣ ፍርድን ታደርግ ዘንድ የሚል የእግዚአብሔር ቃል ለምንድን ነው? ፍርድን ማድረግ እኮ የምንችለው አራቱ ትእዛዞች ታውቃላችሁ። ትእዛዜን፣ ስርዓቴን፣ ሕጌን፣ ፍርዴን ትጠብቅ ዘንድ ነው። እና ፍርድን ትጠብቅም ዘንድ የምንችለው ፍርድን ማድረግ የምንችለው ቃሉን ካወቅን ብቻ ነው። ምክንያቱም ህገ መንግስታችን የእግዚአብሔር ቃል ሌላ አይደለም። የእግዚአብሔር ቃል የኔና የእናንተ ህገ መንግስት ነው። መንግስቱ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ህገ መንግስት የእግዚአብሔር ቃል ነው። እኔና እናንተ በምድር እንኳን ስንኖር justice ማድረግ ያለብን በእግዚአብሔር ቃል ህግ መሰረት ፍርድን ታደርጉ ዘንድ ፍርድን ትጠብቁ ዘንድ። ስለ ፍርድ የእግዚአብሔር ቃል ብዙ ብሏል። ሰው ሆይ መልካሙን ነግሮሃል። አምላክ ካንተ የሚፈልገው ምንድን ነው? ፍርድን ታደርግ ዘንድ አይደለምን ይላል። ፍርድን ታደርግ ዘንድ ዋነኛው ፍርድ ነው። የእግዚአብሔርን ፍርድ የምናደርገው ጌታ መልካሙን ነግሮሃል፣ ትጠብቀው ዘንድ ያዘዘ እሱን ነው ያለኝ። አንደኛው ከሶስቱ ፍርድን ማድረግ ነው። ይህን ፍርድ ማድረግ የምችለው ቃሉን ካወቅኩኝ ነው። ቃሉን ካላወቅኩኝ በየትኛው ህገ መንግስት ነው የምመራው? በህሊና ህገ መንግስት፣ በሀገሬ ህገ መንግስት፣ በምኖርበት እዚህ ሀገር ህገ መንግስት። እነዚህ ሁሉ ህገ መንግስቶች በምድር ኑሯችን እንከተላቸዋለን። ነገር ግን ስለ እግዚአብሔር መንግስት በሆነው ነገር በሰዎችና በሰዎች በእኛና በሰዎች መካከል ፍርድን ስናደርግ justice ን ስናደርግ ህገ መንግስት ሆኖ መሀል ላይ የሚዳኘን የእግዚአብሔር ቃል። ሰዎችም ይሄ መሆን አለበት ሲሉን አይ አይደለም ለማለትም አዎ ትክክል ነው ለማለትም የእግዚአብሔር ቃል እና አንዱ የምንለይበት ነገር ቃሉ ነው። መቼም ወገኖች ምንም ይሁን ምን ቃሉ እንደ ቃሉ ብዙ ቦታ ላይ እግዚአብሔር ቃል በዚህ ጋር እናስገባዋለን፣ በዛ ጋር እናስገባዋለን። ግን ሰብሰብ አድርገን ደረጃ እንስጠው ካል ሁሉ ጊዜ ቃሉ ላይ ነው። ምክንያቱም ቃሉ ክርስቶስ ነው። ጌታ እየተመሰገነ ይሁን። ሶስተኛው በመንፈስ መለየት። በመንፈስ መለየት፣ በመንፈሳችን እንለያለን፣ discern እናደርገዋለን። መንፈሳችሁ ያውቀዋል። የምታውቁ በቃ በበረከት ትሰሙታላችሁ ወይ ውስጣችሁ reject ሲያደርግ ታገኙታላችሁ። ገባችሁ? Reject ሲያደርግ እውነት ሲሆን ታውቁታላችሁ፣ ሽንገላ ሲሆን ታውቁታላችሁ፣ ከልብ ሲሆን ታውቁታላችሁ፣ ወይ ደግሞ አንደበት ላይ የለሰለሰ ብቻ ሲሆን ታውቁታላችሁ፣ ወይ ደግሞ ከውስጥም ሲጠራ ታውቁታላችሁ። እና መንፈስ ቅዱስ በእኛ ውስጥ ስላለ በመንፈሳችን common የሆነው መንፈስ ሁላችን ውስጥ ስላለ በዛ መንፈስ እንለያለን። ይሄ ለሁላችንም የተሰጠው ዳግም ለተወለደው ነው። አራተኛው በጸሎት መጠየቅ ነው። በቃ አንድ ነገር ስናይ እግዚአብሔር ይሄ ነገር ካንተ ነው ወይ፣ ስንሰማ ካንተ ነው ወይ፣ አሜን ሳንል አሜን ለማለትም እኮ መቸኮል የለብንም። አሜን ተገቢ ነው። ሁለት አይነት አሜኖች አሉ። እችል ልናገር። አንደኛው አሜን ምንም አሜን የማይል ሰዎች አሉ። በቃ ፋሽን ይሁን ምን ይሁን ከዚህ በፊት ደጋግሜ church እናገር ያግራለሁ በፊት በፊት ጌታ የተመሰገነ ይሁን እና የኛ church በእርግጥ በአሜን ተባርከናል። እና አሜን ቢሉ አንዳንድ ሰዎች ይለምናሉ፣ ኧረ አሜን በሉ ብለው አሜን በቃ አይ የማይባልበት ቦታ አለ። አንዳንዱ ጋር ደግሞ አሜኑ ሳይደመጥ ሁለቱም ችግር አለ። አሜኑን አድምጦም አሜን አለ ማለት ችግር አለው። ሳያደምጡም አሜን ማለት ችግር አለው። አንድ ጊዜ አንዲት እህታችን በጣም በቃ ካፍ ካፍ ላይ ነው አሜን የምትለውና አንድ ወንድማችን እያገለገለ ስለ ቴሌቪዥን ክፉ ነገር ሊያመጣ እንደሚችል ቴሌቪዥን እያስተማረ ልጆቻችን እኮ በቴሌቪዥን እኮ ሰይጣን ቤታችን ይገባል ሲል አሜን አለች። እንዴ እሱም ደነገጠና ከት ብሎ ሳቀ። በቃ ከዛ በፊት አሜን አሜን ትላለች ብዙ ነገር እና ይሄ የሚያሳየው ምንድነው? ሳንሰማም አሜን እንደምንል እና እያንዳንዱን ሳናመዛዝን አሜን ብለን መውሰድ የለብን። በቃሉ በጸሎት መፈተሽ አለ። ወደ እግዚአብሔር አቅርበ ነው ጌታ ሆይ ይሄ ነገር አንተ አለህበት ወይ? ምንም እኮ የሚያጣድፍ ነገር የለም። ካንተ ነው ወይ ይሄ ቃል እንደዚህ የተሰማሁት? ይሄ ትንቢት እባክህን ግለጽ፣ አንተ ነው ወይ የተናገርከኝ? እንደዚህ እኮ ሳይል እየጠየቀ ነው ሰው። አንድ ወንድማችን አንድ ጊዜ ምን አለ፣ አንድ ትንቢት የምትናገረውን ሴት ዝም ብሎ ያድ መምጣት አለ። ሁለቱንም እናውቃቸዋለን። እና የማትለው ነገር የለም። የማትለው በቃ እግዚአብሔር ካንተ ጋር ነው፣ ካባህን አልብሶሃል፣ በዚህ አውጥቶሃል፣ በዚህ እና እኛ እየመከር ነው እየወደቀ እያለ እየተጎዳ እያለ በቃ እየወደቀ እየወደቀ እያለ ግን አይሰማም። አለመስማቱ ያስደንቀናል ሁል ቀን። ለካ እሷ ከስር ሆና እነሱ እግዚአብሔር ያንን መንፈሱ ሰብሬዋለሁ ይላል፣ ተቃዋሚዎችን በተንኩልህ ብሏል በቃ ትለዋለችና አሜን እያለ ይወጣልና በኋላ ግን አንድ አለ መጨረሻ ላይ እኛ የመከርነው እንጂ እሱ ያለችው አልሆነ። እዚህ ምን አለ? እገሌን የሚሰማ ሰው አለ፣ እገሌን የሚሰማ ሰው የዛን ስም ጠርቶ እግዚአብሔርን እንዲህ ብለኸኝ አልነበር እንደ ጌታ ሆይ ብሎ ከእግዚአብሔር ጋር ይጣላል ይላል። አያችሁ፣ ጸልዮ ካለመጠየቅ የተነሳ ስንት ሰው ነው ከእግዚአብሔር ጋር የሚጣላው? ምን በማለት ብለኸኝ ነበረ፣ ብለኸኝ ነበረ። እግዚአብሔር ካለ አለ ነው። ማንን ፈርቶ ወይስ ምን አቅም አንሶት ሐሳቡን ይቀይራል? ካለ አለ ነው። አብርሃምን እኮ ተናገረው፣ አረግልሃለሁ አለው። አብርሃም እንጂ እየወደቀ የተነሳው እግዚአብሔር አምላክ ወድቆ አልተነሳም። በጊዜው ሳራን አሰባት። ሶስት ጊዜ እንደተናገረው ሳራን አሰባት፣ እንደተናገረው ወንድ ልጅን ሰጣት ይላል አይደል? በጊዜው እንደተናገረው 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 እግዚአብሔር አምላክ ሳራን አሰባት። ጌታ አቅም አያንሰውም፣ እንደተናገረው ያደርጋል። ስለዚህ ጌታ ሆይ በኋላ ከማዘን ወይም ከመሰበር ምን ማድረግ ነው? አንተ ብለሃል፣ ቤትህን ሽጥና እንዲህ አድርግ ብሎሃል እግዚአብሔር የሚለውን ሰምቶ ቤቱን ከመሸጥ እግዚአብሔር ሆይ አንተ ነህ ወይ ያልከው መጸለይ ምን ያስቸኩላል? እኔ አላልኩም ይላል ጌታ ካልሆነ ከዛ በኋላ ሸጦ ከስሮ ጌታ ሆይ ቤቴን አሸጠኸኝ ቢል ሁለተኛ ኃጢአት ነው። በፊት ያለ መስማት አሁን ጻድቁን እግዚአብሔርን በኃጢአት መኮነን። ኢያሱ 9 ላይ የእግዚአብሔር ቃል የምታስታውሱት ያ ስፍራ በዋናነት የሚታወቅበት ስፍራ የገባዖን ሰዎች መጥተው የእስራኤል ልጆች ያታለሉበት ስፍራ ነው። የገባዖን ሰዎች መጥተው ከሩቅ ሀገር መጣን፣ የሶስት ቀን መንገድ ነው የተጓዝ ነው፣ ከሩቅ ሀገር 3 ቀን አለ በኋላ የሶስት ቀን መንገድ መሆኑን አወቁባቸው። ከሩቅ ሀገር ነው የመጣ ነው ብለው ድሮም የሻገተ እንጀራ፣ ድሮም የተቀደደ ጫማ፣ የተቀደደ የጠጅ አቁማዳ፣ የተቀደደ ልብስ፣ ድሮም ድሮም የሻገተ ሁሉን ይዘው መጥተው መንገዳችን ሩቅ ስለሆነብን ይኸው እንዲሆነ። እኔ እኮ የሚገርመኝ እነ ኢያሱ እንደ ባይምሯቸው እንኳን እንዳላስቡ simply እኮ ማሰብ ይቻላል። እንጀራው ከሻገተ ለምን እዛ መንገድ ላይ አልጣላችሁ? ምን ተሸክማችሁ አመጣችሁ? የወይን ጠጅ አቁማዳው ተቀዳዶ ካለቀ ከተቀደደ ማለት ወይን ጠጁ ፈሷል ማለት ነው። ከፈነዳ ፈሰሰ። ጌታም ተናግሯል። ለምን ጥላችሁት አልመጣችሁ? ጫማ ለብሳችሁ ስሽ የተቀደደው መጽሐፍ ቅዱስ ምን ይላል? ኢያሱ 9:14 ላይ የእስራኤል ሽማግሌዎች ከእንጀራው ወሰዱ ይላል። ከዛ እነሱ እንጀራው ጋር ከደረሱ ይሄ እንጀራ ከሻገተ real ከሆነ genuine ከሆነ ምክንያታችሁ ለምን አልጣላችሁ ነበር ማለት። ከእንጀራው ወሰዱና ኢያሱም ተደረበና ማሉላቸው። 14ኛው ቁጥር መስላችሁ እግዚአብሔርን አልጠየቁም ነበር ይላል። ከዛ ከሶስት ቀን በኋላ በመካከላቸው እንዳሉ እግዚአብሔርን አልጠየቁም ነበር። አለመጠየቃቸው ያመጣው ጣጣ ብዙ ነው፣ ታውቁታላችሁ። በተለይ በሳኦል ቤተሰብ ላይ ያመጣው ጣጣ፣ በዛ ኃጢአት ምክንያት እስራኤል ላይ ደጋግሞ ደጋግሞ የመጣው ረሃብ እና አራተኛው መንገድ በጸሎት መጠየቅ። ሁላችንም መንፈስን ለመለየት የመጣው ነገር ለመለየት መጸለይ አለብን። እግዚአብሔር አምላክ ደግሞ የሚገልጥ አምላክ ነው። ይሄ እንዳለ ሆኖ እንግዲህ መንፈስን መለየት ስጦታ ያላቸው የእግዚአብሔር ሰዎች አሉ። ዛሬ ዋናው ነገር እንግዲህ እዛ ላይ ነው። ግን ይሄንን ሐሳብ ያየነው እነሱ ብቻ ናቸው ያሉት፣ እነሱ ብቻ ናቸው የሚለዩት፣ እነሱ የዕለት ተዕለት የእያንዳንዱን ቀን ነገራችንን ይለዩልን ብለን እንዳናስብ ነው። ለእኛ የተሰጠን አለ፣ ነገር ግን ደረጃው ከፍ ያለ መለየት የመሰጣቸው ደግሞ እነሱ አሉ። እነሱ ከፍ ያለውን ነገር ይለያሉ፣ የጠለቀውን ይለያሉ፣ የሚመስለውን ሁሉ ያውቁታል። በጣም ተመሳስሎ ለመለየት የማይቻለውን ያወጡታል እና መንፈስን የመለየት ስጦታ እግዚአብሔር አምላካችን ለቤተ ክርስቲያን ሰጥቷል። በዚህ አገልግሎት ያገለገሉ ሰዎችንም እናያለን። ሐዋርያት ሥራ ምዕራፍ 16 ላይ 16 ከ18 ስንመለከት ሐዋርያው ጳውሎስ እንመለከታለን። ጳውሎስ፣ ሲላስ፣ ሉቃስ የጻፈው ክፍሉ ሲተርክልን ወደ መቅደስ ሲሄዱ፣ ለጸሎት ወደ መቅደስ ሲሄዱ የሟርተኝነት መንፈስ ያደረባት ሴት አንዲት ልጅ ምን ታደርግ ነበረ? እነዚህ የመዳንን ወንጌል የሚነግሯችሁ የልዑል አምላክ ባሪያዎች ናቸው እያለች ትናገር፣ እጅግም ቀን አደረገችው ይላል። ብዙ ቀን። እና ጳውሎስ እጅግ ሲቸገር ሲበዛበት ወደ እርሷ ዞሮ በናዝሬቱ በኢየሱስ ክርስቶስ ከእርሷ እንድትወጣ አዝሃለሁ አለው። መንፈሱም ወጣ ይላል። ለምንድን ነው ጳውሎስ እጅግም ቀን ይለዋል የእግዚአብሔር ቃል፣ እጅግም ቀን ይህንን ስትናገር ውጣ ያላለው? ምናልባት መንፈሱ የሚመሳሰል ስለሆነ፣ ቃሉ በቃል ቢመረምሩት አንድ አይነት ስለሆነ፣ ምስክርነቷ እውነትና ትክክል ስለሆነ፣ ጳውሎስ መቼም አጋንንት ይመስክርልኝ ማንም መሰከረ ችግር የለው ዋናው ይመስክሩልኝ የሚል ሰው አይደለም። ምናልባት መጀመሪያ አልገባው ይሆናል። ጊዜ ሰጥቶ አልመረመረም፣ አልፈተሸም ይሆናል። አንዲት ሴት ምናልባት ሳስተምር ባለፈው ጊዜ የሰማች ልቧ የተነካ ክርስቶስን በልቧ የተቀበለች እየመሰከረችልን ነው ብሎ ሊሆን ይችላል። ንግግሯ ከሆነ ያስቸገረው እኮ ዞር ብሎ እባክሽን አንቺ እህት ይሄ ነገር በቃ ተይው፣ ጌታ ስለኛም ይመሰክራል፣ እስከዛሬ የመሰከርሽ ይበቃል፣ ጌታ ይባርክሽ ብሎ ማስቆም ይችል ነበረ። መጨረሻ ላይ የበራለን ነገር እሷ ሳትሆን በውስጡ ያለው መንፈስ ያንን እያደረገ መሆኑን ነው። ስለዚህ መጀመሪያ እጅግም ቀን እያደረገች act አለማድረጉ ያለመረዳቱን ነው የሚያሳየው። በኋላ ደግሞ አንተ መንፈስ ብሎ መገሰጹ መንፈስ መሆኑን እንደገባው ያሳያል። ስለዚህ ይሄን የተመሳሰለ ነገር ክፉ ነገር ሳይናገር ሳይጮህ ጠቋር ነኝ ምናምን ሳይል መንፈስ መሆኑን ያወቀው፣ ተመሳስሎ ሲኖር መንፈስ መሆኑን ያወቀው information ሰምቶ ምንም ምንም ሳይሆን መንፈሱን ስለሚለይ ነው። የዛን ቀን እሷ የብርሃን አገልጋይ መስላ ነበር የተገለጠችው። ውስጧ ያለው መንፈስ ደግሞ የብርሃን መልአክ መስሎ ነው ሲመሰክር የነበረው። ነገር ግን መለየት ስጦታ ስለነበረው መንፈሱን ገሰጸው። ልብ አድርጉ። ያ መንፈስ ቢመሰክር እኮ እየመሰከረ ቢቀጥል ስታዩት በአእምሮ ካሰባችሁት ጳውሎስ የሚያገለግለው የእግዚአብሔር መንግስት የሚያተርፍ ይመስላል። ምክንያቱም ጳውሎስ አያውቃትም፣ ሲላስ አያውቃትም፣ ምናልባት ሉቃስ የተረከልንም አያውቅም፣ ሌሎችም አያውቋትም ይሆናል። ነዋሪዎቹ እሷ ስሙ እያለች የምትመሰክርላቸው ግን ማን መሆኗን ያውቃሉ። ጌቶቿ ጋር እየተሰለፉ በዝባቡ ምናልባት context ሆነ ትኬት እየቆረጡ ምንም እያሉ የሚሄዱ ናቸው። እዛ የሚገቡ ናቸው። በቀንና በሌሊት እየሄዱ እየታደሙ የሚጠነቆልላቸው ናቸው። ስለዚህ እቺ ሰው የሚከተላት ሰው የሚያጅባት ከመሰከረች እኮ ትርፉ ብዙ ነው የሚመስለው። ግን መጽሐፍ ቅዱስ እንደሚናገር የኃጢአተኛ ዘይት አይቀባይ ነው። ኃጢአተኛ ዘይት ከሚቀባይ ጻድቅ ቢገስጸኝ ይሻላል። ሰይጣን የሚያመጣልን ምስክርነት አትራፊነት የለውም፣ ምንም ጥቅም የለውም። እግዚአብሔር አምላክ ለመመስከር ይቅርታ አቅም አንሶት በዲያብሎስ አይረዳም። ይህን የምንረዳው ከጳውሎስ ነው። ወደዚህ የመጣው ግን መንፈሱ ስለለየው ነው። ሌላ ሐዋርያት ሥራ ምዕራፍ 5 ላይ ጴጥሮስን እናገኘዋለን። ጴጥሮስ ሐናንያና ሰጲራ ተራ በተራ ወደሱ ሲመጡ እንዴት ነው የለየው? ሐናንያ ሐናንያ ነው። ትላንት ከትላንት ወዲያም ያውቀዋል። ሰዎች እንደሚያደርጉት እያደረገ ነው። ሰዎች ሁሉ ንብረቶቻቸውን እየሸጡ ያመጡና ይሰጡ ነበር። እሱም ሌላው እንዳደረገ ነው ያደረገው። እርግጠኛ ነኝ ይመስለኛልም ሁሉ ሰው እንዳለ 100% ላያመጣ ይችላል። 100,000 ሰጥቶ ከነበረ 100,000 ቤቱን 50,000 ደግሞ ለኔና ለቤት ያደርጋለሁ፣ 50,000 ለእግዚአብሔር ቤት እሰጣለሁ ብሎ ነው የሚሰጠው። ግን ሲሰጥ pretend እያደረገ አይደለም። ይኸው እግዚአብሔር ረድቶኝ ቤቴን ሸጥቼ ግማሹን ለእግዚአብሔር ቤት አመጣው እያሉ ይሰጣሉ። ሐናንያም ልክ እንደዛ ሳይገለጥ ግን ሙሉ በሙሉ ደግሞ እንደሰጡት ይኸው ሙሉን ሰጥቻለሁ እንደሚሉ ተመሳስሎ መጣ። ውስጡ ግን የማታለል መንፈስ ጠልፎ ይዞት ነበር። የሚያታልል መንፈስ። ስለዚህ ጴጥሮስ discern አደረገው። ለማወቅ የሚያስችል እኮ ምንም ነጥብ የለም እና ለየው፣ መንፈሱን ለየው።
ነገራችን ላይ መገለጥ የሚባለው ነገር እኮ discerning spirit ጭምር የመለየትም ስጦታ እና ለየውና ሐናንያ ሆይ መሬቱን ሳትሸጥ ያንተ አልነበረም? መንፈስ ቅዱስ ታታልል ዘንድ ይህንን ሐሳብ ማን ያለው? ሰይጣን። ሰይጣን ለምን በልብህ አስገባው? ለምን ፈቀድክለት? ሳትሸጠው እኮ ያንተ ነው። አለመሸጥ ትችላለህ፣ ምንም ባትሸጥ። ከሸጥከው በኋላ ያንተ ነው። ምን እያለው ነው ጴጥሮስ? ግማሹን ከፍለህ እንደከፈልከው እንዳሁኑ አምጥተህ ይኸው ግማሹን ለመስጠት ትችላለህ። መንፈሱን ለየው። ገባችሁ? ሰጲራም ስትመጣ መንፈሱን ለየ። ምንድን ነው የለየው? እሷ ጋር ደግሞ አብረው እንደነበሩ ሲሆነውን ሁሉ እንደምታውቅ። ይሄ መንፈስን ከመለየት መንፈስ ከመለየት ስጦታ የሚመጣ ነገር ነው። ይሄ ለቤተ ክርስቲያን ያስፈልጋል። ምክንያቱም ያልሆኑ ነገር ግን የሚመስሉ ብዙ ነገሮች አሉና። ስንት ጊዜ በቤተ ክርስቲያን ውስጥ ተጎድተን እናውቃለን። ያልሆኑ ነገር ግን የሚመስሉ ራሳቸውንና አጋንንትን የሚያገለግሉ የእግዚአብሔር አገልጋዮች እየመሰሉ የሚመጡ ስንቶች ናቸው? በፊሽካ ተነፍቶ እንደተጠሩ እየመጡ ፊሽካ እንደተነፋባቸው የሆኑ መልሰው የሚጠፉት የሚሄዱት። ስንቶቹ የደረጀ ነገር አድርገው ስር የሰደደ ዛፍ ስትነቅሉ ስሩ ብዙ ነገር እንደሚነቃቀል ስንት ነገር ነቃቅለዋል። አንዳንዱም አውቀናል፣ አንዳንዱም አላወቅም። ግን ሳይመጡም ሲሄዱ የሆኑትን ማንነታቸውን ነበሩ። መንፈስን መለየት ግን ሲኖር ሲመጡም ይታወቃሉ፣ ሲጓዙም ይታወቃሉ፣ ሲሄዱም አዲስ ነገር አይጨምሩም ይታወቃሉ። ያ ማለት ግን ሁልጊዜ አንለይም ማለት አይደለም። ለይተንም የምንጸልይበት ጊዜ አለ። ለይተንም ጊዜ የምንሰጥበት ጊዜ አለ። ምክንያቱም በፍርድ ቦታ እኛ አልተቀመጥንም። እኛ ስለ ምሕረትና ስለ መማለድ ጌታ ስላስቀመጠን፣ ግን መንፈሱ ስንለይ እንጠነቀቃለን። ወደ ውስጣችን መታለልን አናስገባም። ሶስተኛ፣ በቆሮንቶስ ቤተክርስቲያን ውስጥ እግዚአብሔር ያስነሳቸው መንፈስን የሚለዩ ሰዎች ነበሩ። እና ቆሮንቶስ 14:29 ላይ እግዚአብሔር ቃል ምን ይላል? ጳውሎስ ሲናገር ነቢያትም ሁለት ወይም ሶስት ሆነው በየተራ ይናገሩ፣ ሌሎችም ይለዩአቸው። እንዴት ነው የሚለዩአቸው? ምን የመለየት ስልጣን አላቸው ብትሉ መንፈስን የመለየት ስጦታ አላቸው። ነቢያቱ ይናገሩ፣ ውስጤ በተሃ እንደተሞላ ወይን ጠጅ ሆኛለሁ ልፈነዳ ነው ካሉ ይፈንዱ፣ ይናገሩ፣ ተዋቸው፣ ልቀቋቸው። ግን እዚህ ጋር ደግሞ የሚለየው ይለያቸው። ምክንያቱም የሚነገረው ሁሉ እውነት ላይሆን ስለሚችል። ዛሬም በቤተ ክርስቲያን ይሄ ታላቅ ስጦታ በጣም ያስፈልጋል። ይሄ ስጦታ ያላችሁ ትኖራላችሁ። እንዴት ነው ስጦታችንን የምናውቀው? ስጦታችን የምናውቅበትን አጭር ነገር ተናግሬ ጨርሳለሁ። ይሄ ስጦታ ያላችሁ ሰዎች እንዳላችሁ የምታውቋላችሁ፣ እንዳላችሁ የማታውቁ ትኖራላችሁ ያላችሁ። ይሄ ስጦታ ያለው ሰው ትልቁ ምልክቱ ሁልጊዜ መንፈሱ አንድ አይነት አይደለም። አካባቢው ላይ discern ያደርጋል። ታስታውሳላችሁ፣ የእግዚአብሔር ሰው ጳውሎስ በአቴና ሲሄድ እያለ ብዙ አማልክቶችን ሲያይ መንፈሱ ተበሳጨበት። ጣዖቶቹን ሲያይ ለምንድን ነው የተበሳጨበት ስትሉ መንፈስን የመለየት ስጦታ ውስጡ ስላለ እኮ ነው። መንፈሱ ይበሳጭ፣ reject ያደርግ ጀመር። እና መንፈሳችን የማይመች ቦታ ስንሆን በጣም sense እናደርገዋለን። Sensitive ነን። ገባችሁ? Sensitive ነን። የሆነ ሱቅ ገብታችሁ እጣን ሲጨስ ብታዩ እጣን መጨሱ አይደለም ኃጢአት፣ እየተዘየረ የሆነ ነገር ይሆናል። Immediately discern ታደርጉታላችሁ። ገና ስትገቡ ምንም ሀገር ሰላም እየመሰለ ውስጣችሁ ይታወቃል። ሰላማችሁ መረበሽ ይጀምራል። ውስጣችሁ መንፈስ ቅዱስ ሲቃወም ትሰሙታላችሁ፣ ትገስጻላችሁ። እናንተ አይመቻችሁም። በተለያየ መንገድ ውስጣችሁ ይገለጣል። ውጊያ፣ ሰልፍ ይኖራል ማለት እኮ ነው። ኃይል ቢገለጥ መንፈሳዊ ኃይል እኮ እዛ ጋር የሚተራመሱ አጋንንቶች አሉ ማለት ነው። አያችሁ፣ እነሱም ሰይፍ መዘዋል። በእናንተ ያለ እግዚአብሔር መንፈስ ሰይፍ መዟል። ስለዚህ ይሄ discern ታደርጉታላችሁ። ግን የእግዚአብሔር መንፈስ እያለበት ይሄ ትልቁ level ላይ ያለው discern spirit የሌለው ሰው ግን ላይለየው ይችላል። ዘፈኑም ጋር ሲሄድ በኢየሱስ ስም ዘፈን ነው ይልና ግን ውስጡ ምንም አይሞቀውም አይቀዘቅዘው ይሆናል። Discern የሚያደርጉ ግን ያውቁታል። እንዲህ አይነት ስሜት ከተሰማችሁ ይሄ ስጦታ አላችሁ ማለት ነው። እንዳልኩት ግን ዳግም የተወለደም ሁሉ በተወሰነ ደረጃ ይሄ ነገር አለ። የእግዚአብሔር መንፈስ ያለበትና የሌለበትን ሰው ሲያገለግልም ታውቁታላችሁ። መልእክት ሲመጣ ከጌታ መሆኑና አለመሆኑ discern ያደርጉታል እነዛ ሰዎች። አንዳንዴ ደግሞ በውስጣቸው ንስሐ ይገባሉ። ጌታ ሆይ ስላልተቀበልኩ ይሄን ነገር ይቅር በለኝ ብለው፣ ግን እነሱ ከጥንቃቄ እግዚአብሔርን ከመፍራት ስጦታውም አለኝ ብለው ስላላመኑ ያንን አሉ እንጂ ውስጣቸው ያለው ጸጋ ነው ያንን አልቀበልም ያለው። መንፈሱን reject ያደረገው፣ ትንቢቱን reject ወይ ትምህርቱን ወይ ቃሉን reject ያደረገው። እንደዚህ አይነት የሆነ extraordinary ነገር የሚሰማችሁ ከሆነ፣ አንዳንድ ጊዜ ደግሞ ውጤቱን እዛው የምታዩት ከሆነ፣ ቅድም ለካ ውስጤ የሆነ ብስጭት ያለብኝ ይሄ ነገር እዚህ ጋር ስላለ ነው። መንፈሴ የሆነ ነገር የተሰማው reject ያደረገው ለካ እዚህ ጋር እንዲህ ነው ያለው። ምንድነው እዚህ ቦታ ስመጣ ውስጤ ይጨነቅ ነበር። ለካ ደግሞ እዚህ ጋር የሆነ ደግሞ breakthrough መጣ፣ ውስጤ ተባረከ። ለካ እዚህ ጋር አምልኮ አለ፣ ቤተክርስቲያኑ እያመለኩ ነው ሰዎች፣ ይገርማል የምትሉ ከሆነ discerning spirit አላችሁ ማለት ነው። የመንፈስን የመለየት ስጦታ አላችሁ። ይሄ ሲኖረን እናዳብረው፣ እናሳድገው። ከዚያ በኋላ በኃይል ይገለጣል። በኃይል ሲገለጥ መንፈስ ቅዱስ በውስጣችን በጣም sensitive ሆኖ መንቀሳቀስ ይጀምራል። እዚህ ስጦታ ላይ function የሚያደርገው መንፈስ ቅዱስ በጣም sensitive በመሆን ነው። በጣም ሙቅ ውሃ ውስጥ አንዳንድ ጊዜ ቀዝቃዛ እጃችሁን ከታችሁ የፈላ ውስጥ ብትከቱ ቶሎ ላያቃጥላችሁ፣ ለምን ሰውነታችሁ ቀዝቃዛ ይዟልና። እንደዛ አይደለም የሚሆነው። መንፈስ ቅዱስ ግን በቃ sensitive ከመሆኑ የተነሳ ቀዝቃዛ ውስጥ ገብታችሁ ገና ነካ ስታደርጉት ሙቅ ነው ይላችኋል። ወዲያውኑ sense የምታደርጉት እያንዳንዱ ነገር ላይ sensitive ትሆናላችሁ። ሁሉም ነገር አትለምዱትም። Reject የሚደረገው reject ታደርጋላችሁ፣ የማይደረገው አታደርጉትም። እንደገና ጎን ለጎን አብሮ ደግሞ በእግዚአብሔር ቃል ለማደግ፣ በጸሎት ለማደግ፣ በመንፈሱ ለማደግ ትተጋላችሁ። ምክንያቱም በውስጣችሁ ያለ የእግዚአብሔር መንፈስ ይሄ ጸጋ magical አይደለም የሚሰራው feed የሚያደርገው በእግዚአብሔር ቃልና በእግዚአብሔር መንፈስ ነው። ራሱ እዛ ጋር የሚጠነክረው ያ ስጦታ እየዳበረ ነው። ምክንያቱም ጌታ እግዚአብሔር በሁሉ ሙሉ እንድንሆን ይፈልጋልና ጌታን እናመሰግናለን። ይሄ ስጦታ እንዳላችሁ የምታውቁ እያገለገላችሁ ያላችሁ ጌታ ይባርካችሁ። ለማገልገል ግን የምትፈሩ ይሄ ሰውን መቃወም አይደለም፣ ሰውን መቃወም አይደለም። ልታገለግሉበት ይገባል። ሰውንም ከመጥላት አይደለም። ምንም ከስጋና ከደም ወይ ከአገልጋዩ ጋር ግንኙነት የለውም። የእግዚአብሔርም ነገር መቃወም አይደለም። ግን ይሄን የምታደርጉ ጊዜ ደግሞ ጥንቃቄ ያስፈልጋል። ሳታውቁት የእግዚአብሔር የሆነውን ነገር እንዳትቃወሙ ጥንቃቄ ያስፈልጋል። Discern ያደረጋችሁበትን ውጤት address ስታደርጉ በፍቅር መሆኑ፣ ያለ ስብራት መሆኑ፣ ያለ ስብራት መሆኑ። እኔ አስታውሳለሁ አንድ ጊዜ አንድ ቤተክርስቲያን የቤት ውስጥ አገልግሎት እየጸለይን እያለ አንድ ወንድም ተነስቶ መልእክት ተናገረ። አንድ ወንድማችን ልክ ሳይጨርስ አቋረጠውና አጨበጨበና ጮክ ብሎ ያሁን የተናገርከው ከጌታ አይደለም ከሰይጣን ነው እና ጸጥ በል አለው። እኔ የት ልግባ በግል እያንዳንዱ እንደዛ ያለ በኋላ ልንወጣ ስና ደነገጥን በጣም። እንዲህ ሰበረው እኮ አለ። ትክክል ሊሆንም ይችላል ላይሆንም ይችላል። ግን አሁን ሳየው በጥበብ አላደረገው፣ በጥበብ አላደረገው። አግኝቶት እፈልጋለሁ ብሎ ሲጨርስ እዛው አውጥቶት ነግሮት አሳምኖት ብትችል ተሳስቻለሁ ለአንተው ራስህ ተናገር፣ ከአንተው ውጣ፣ ገንዘብ አድርግ፣ ካለዛ ደግሞ በእግዚአብሔር ቃል challenge ላድርግ፣ በመንፈስ ያለውን challenge ላድርግ ብሎ በፍቅር ምንም አይደለም። ምክንያቱም እሱን ሰብሮ አይደለም ሌላው የሚጠገነው። ስለዚህ በጥንቃቄ ስጦታ ያላችሁ ሰዎች ማድረግ አለባችሁ። በጥንቃቄ ማገልገል አለብን። እያለ እንደሌላችሁ ደግሞ ያላወቃችሁ እንዳላችሁ ያላወቃችሁና ቅድም ያየሁት ምልክት የምታዩ ደግሞ ጌታ ሆይ ይህ ስጦታ አለኝ ወይ እባክህን ግለጽልኝ፣ በውስጤ አሁንም እየተጨመረ እየጣሰ ሲወጣ ልየው፣ እነዚህ ስሜቶች አሉ ውስጤ ይገጥሙኛል ብዙ ጊዜ እና እባክህ ጌታ ሆይ አሳድገው፣ ላፍራበት፣ ለእኛ ብቻ ለአንድ ሰው ለባለቤቱ ብቻ አይደለም፣ ባለቤቱ ነፃ እንዲወጣ ባለቤቱ እንዲጠበቅ ብቻ አይደለም፣ አካሉ ነፃ እንዲወጣ አካሉ እንዲጠበቅ ነው። በዚህ የምናገለግለው እግዚአብሔር አምላካችንን እናመሰግናለን፣ እንጸልያለን።